ሰላም፣ እንደምን አላችሁ የተወደዳችሁና የተከበራችሁ የዚህ ጣቢያ ተከታታዮች እና የዚህ የ database ትምህርት ተከታታዮች በሙሉ እንደምን አላችሁልኝ? ይህንን ቪዲዮ ለመስራት የፈለግኩት ስለ database ወይንም ስለ SQL Server ምንም እውቀት ለሌላቸው ሰዎች ነው። ይህን እውቀት ያላችሁ ሰዎች ይህን ቪዲዮ መከታተል አያስፈልጋችሁም። ግን አዲስ እና ጀማሪ የሆናችሁ ሰዎች database ምንድን ነው፣ SQL Server ምንድን ነው፣ ለምንስ መማር ያስፈልገኛል የሚለውን ነገር ለማታውቁ ሰዎች ለእናንተ ነው ይህን ቪዲዮ ለመስራት የፈለግኩት። ይህንን ካልኩ በኋላ ቀጥታ ወደ database ምንድን ነው ወደሚለው እገባለሁ ማለት ነው። በመጀመሪያ ደረጃ database ምንድን ነው የሚለውን ለማታውቁ ሰዎች፣ ለምሳሌ የሆነ መረጃ ለማስቀመጥ ብንፈልግ በምን መልኩ ነው የምናስቀምጠው? የ database እውቀት የሌላችሁ ሰዎች ወይ Word ላይ ነው የምትጽፉት። Word ላይ ትጽፋላችሁ ወይ ደግሞ ግፋቢል Excel ላይ ትጽፋላችሁ። ከዛ ያንን የሆነ ቦታ ላይ ኮምፒውተራችሁ ላይ save ታደርጉታላችሁ። እንበል አሁን በተለያየ ጊዜ በብዙ ዓመታት ውስጥ ብዙ ፋይሎችን እንፈጥራለን፣ የሆነ ቦታ save እናደርጋለን። ከዛ በኋላ መዓት መረጃ ሊኖረን ይችላል እና ያንን መረጃ በምንፈልግ ሰዓት በፈለግነው ፍጥነት ለማግኘት ትንሽ አንዳንዴ አስቸጋሪ ይሆናል። ያ ለምንድን ነው? መጀመሪያ ደረጃ ምን folder ውስጥ ነው ያስቀመጥነው የሚለውን ማስታወስ አለብን። ምን file name ምን እንደሰጠነው ማስታወስ አለብን። ከዛ በኋላ ፋይሉን እንኳን ካገኘነው በኋላ ለምሳሌ አንድ Word document ውስጥ መዓት ነገር ሊኖረን ይችላል። ለምሳሌ 1000 ገጽ ያለው Word document ውስጥ የሆነ ነገር ፈልገን ለማግኘት በጣም አስቸጋሪ ይሆናል እና በእንደዚህ አይነት ሁኔታዎች ላይ በጣም ጠቃሚ የሆኑ መረጃዎችን እንደዚህ አይነት በፋይል መልኩ ከማስቀመጥ ይልቅ database ላይ ብናስቀምጣቸው በቀላሉ ያንን መረጃ በቀላሉ እና በፍጥነት ያንን መረጃ ለማግኘት ያስችለናል ማለት ነው። እና database የተፈጠረበት ምክንያት ይሄ ነው። ፋይሎች ላይ ከማስቀመጥ ይልቅ database ላይ ብናስቀምጠው database management system ኡ የምንፈልገውን መረጃ በፍጥነትና በቀላል መንገድ ሊያወጣልን ይችላል። እና ፋይሎችን እኛ አይደለን የምናስቀምጠው፣ database ኡ ላይ ገብተን የተለያዩ ኮዶችን ስንጽፍ ወስዶ የሆነ ቦታ ላይ ያስቀምጣል። በእርግጥ database ኡ የት ላይ ይቀመጥ የሚለውን እኛ እንወስናለን database ኡን ስንጭን። ከዛ በኋላ ግን እያንዳንዱ table ኦች ስንፈጥር፣ table ምናምን የሚባሉ ነገሮች አሉ ውስጥ ላይ ስንገባ፣ እነዛን ስንፈጥር ሄደው የሚቀመጡት እዛ folder ላይ መጀመሪያ የሰጠነው folder ላይ ይሆንና ግን ስለ file name ኡ ስለምናምን መጨነቅ አያስፈልገንም። ይህን የሚያደርግልን ምንድን ነው? የ database ኡ ነው ይህንን የሚያደርግልን። ስለዚህ በፈለግነው መንገድ ይሄንን አምጣልን። ለምሳሌ እንበልና 1 ሚሊየን ለምሳሌ ደንበኞች አሉን እንበል እና ስለ እነዛ ደንበኞች የሆነ መረጃ Word ላይ የምናስቀምጥ ከዛ ውስጥ የሆነ መረጃ ለማግኘት በጣም አስቸጋሪ ነው። ግን database ላይ ያን በቀላሉ የተለያዩ ኮዶችን በመጻፍ በቀላሉ ማግኘት እንችላለን። እና በዚህ ሁኔታዎች ላይ database መጠቀም በጣም አስፈላጊ ይሆናል። ለምሳሌ ያክል አሁን እናንተ ፌስቡክ ትጠቀማላችሁ፣ ዩቲዩብ ይሄን ትጠቀማላችሁ። እነዚህ እዚህ ላይ የምንጠቀማቸው ነገሮች ለምሳሌ ፌስቡክ ላይ እንበልና ፎቶ እንለጥፋለን፣ የሆነ ነገር post እናደርጋለን። ይሄ ነገር ሁሉ የት ነው የሚቀመጠው? Database ላይ ነው ሄዶ የሚቀመጠው። ከዛ ከ database ላይ ነው ስንፈልግ ሄደን በቀላሉ የምናገኘው፣ ከ database ላይ ነው የሚያወጣልን። መደበኛ ፋይል ላይ ቢሆን በቀላሉ ማግኘት አይቻልም። በእርግጥ ከ database ያለፉም ሌሎች የ big data ቴክኖሎጂዎች አሉ። እዛ ላይ መግባት አልፈልግም አሁን። እና በእነዚህ ሁኔታዎች ላይ database በጣም አስፈላጊ ሆኖ ይገኛል ማለት ነው። ስለ database ጠቅለል ባለመልኩ ይህን ያክል ካልኩ በኋላ ይሄንን ምን ምን አይነት database ኦች አሉ፣ ልንጠቀማቸው የምንችላቸው ምን ምን database ኦች አሉ ወደሚለው ስንሄድ ደግሞ አንዱ እኔ እየሰጠሁት ያለው ነው፣ SQL Server ማለት ነው። ይሄ የማይክሮሶፍት ኮርፖሬሽን ውስጥ የእሱ database management system ነው እና SQL Server አንዱ ነው። ምን ይባላሉ? አጠቃላይ ስማቸው Relational Database Management System ወይም RDBMS ይባላሉ። እና ከነዚህ ውስጥ አንዱ Microsoft SQL Server ነው። ይሄ የማይክሮሶፍት ነው እንዳልኳችሁ። በእርግጥ ማይክሮሶፍት ውስጥ ሌላም አለ። MS Access ነው፣ ብዙዎች ታውቁት ይሆናል። Access ራሱ የ database አይነት ነው፣ ግን ብዙ እንዲህ ለትላልቅ እንትን አገልግሎት አይውልም። ግን ያው እሱም ቢሆን የ database አይነት ነው እና ትላልቅ የሚባሉ database ኦች አንዱ SQL Server ነው። ሁለተኛ Oracle የሚባል አለ። ሶስተኛ MySQL የሚባል database አለ። ሌሎችም አሉ። ለምሳሌ PostgreSQL የሚባልም አለ። PostgreSQL የሚባል አለ።
እና እነዚህን አይነት ሌሎችም database management system ኦች አሉ። SQL Server ከነዚህ ውስጥ አንዱ ነው። ብዙ ድርጅቶችም ይጠቀሙበታል። እና ይሄን SQL Server ን የምንጠቀመው በዚህ ምክንያት ነው። እዚህ ትምህርት ላይ እኔ ትኩረት አድርጌ የምሰጣቸው ትምህርቶች SQL Server ላይ ነው። ግን ብዙ ነገሮች SQL Server ላይ የሚሰሩ ነገሮች በሙሉ ሌሎች database management system ኦች ላይም ይሰራሉ። ለምሳሌ እዚህ ላይ የምንሰራቸው Oracle ላይ ይሰራሉ፣ MySQL ላይ ይሰራሉ፣ PostgreSQL ላይ ይሰራሉ እና ሁሉም ላይ ይሰራሉ። በእርግጥ አንዳንድ አሁን እነዚህ የተለያዩ database vendor ኦች የራሳቸው የሆነ version ኦችን ይጠቀማሉ። ግን ስታንዳርድ የሆነ SQL አለ፣ structured query language የሚባል አለ። ሁሉም በዛ ላይ መሰረት ያደርጉና የራሳቸው የሚጨምሯቸው ነገሮች አሉ። አሁን ለምሳሌ Microsoft SQL Server Transact SQL የሚባል የራሱ language አለው፣ የራሱ programming language አለው። የ standard SQL ን ይጠቀማል። የራሱ የሚጨምራቸው ነገሮች ደግሞ አሉት። እና Oracle ላይ ብንሄድ ደግሞ Oracle ደግሞ ዋናውን standard SQL ን ይጠቀምና ከዛ ውጭ PL/SQL የሚባል አለ Oracle። እና እነዚህ ነገሮች ተጨማሪ ነገሮች ናቸው። ግን አብዛኛው ነገር አንዱ database ላይ፣ ሁሉም database ኦች ላይ ይሰራሉ። አብዛኛው ነገሮች standard SQL ከተጠቀምን ማለት ነው። ስለዚህ database አጠቃላይ ስለ database ለመስጠት የፈለግኩት መረጃ ይህንን ይመስላል። SQL Server ን በሚመለከትም ያለኝ ለማስተላለፍ የፈለግኩት መረጃ ይህንን ይመስላል። ይህንን ይዛችሁ ወደ ቀጣይ ትምህርቶችን ለመከታተል ያግዛችሁ ዘንድ ነው ይህን ቪዲዮ የሰራሁት። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሌሎች ትምህርቶች ይህንን መሰረት አድርጋችሁ እንድትከታተሉ ጋብዛችኋለሁ። በሰላም ሁኑ። በሌላ ትምህርት እስከምንገናኝ በሰላም ያገናኘን።